ጤና ይስጥልን፣ እንዴት አላችሁ? የተከበራችሁ የኢትዮ አርሰናል የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። ከኢትዮ አርሰናል ዩቲዩብ ወደ እናንተ በቀጥታ ለማድረስ የመረጥናቸውን አጫጭር ስፖርታዊ ጉዳዮች ከዚህ እንደሚከተለው ማስደመጣችንን እንጀምራለን። አርሰናላዊ መረጃዎቻችንን ወደ እናንተ ከማድረሳችን በፊት ለቻናላችን አዲስ የሆናችሁ subscribe ያደረጋችሁ፣ ይህንን ቪዲዮ like ና share እያደረጋችሁ ፕሮግራማችንን እንድትጀምሩ ስንል በአክብሮት የምንጠይቃችሁ ነው የሚሆነው። ውድ አድማጮቻችን፣ በቀጥታ የምናምራው እንግዲህ መድፈኞቹ በአውሮፓ ቻምፒየንስ ሊግ የጨዋታ መርሃ ግብራቸውን እንግዲህ በትላንትናው ዕለት አከናወኑ። ብዙ ትርጉም የተሰጠው የጨዋታ እንቅስቃሴ ነበር። አርሰናል ቡድናዊ መዋቅሩን ከፍ አድርጎ ያሳየበት፣ እንደዚሁም ደግሞ የተሻሉ የሚባሉ form ኦችን የተመለከትንበት፣ እንደዚሁም በተጠባባቂ ተጫዋቾችም የጨዋታ እንቅስቃሴውን መቀየር የቻለበትን አጋጣሚ በአርሰናል በኩል ተመልክተናል። እንግዲህ ከትላንትናው ጨዋታ ጋር ተያይዞ ብዙ ሀሳቦችም የተነሱ ነው የሚገኘው። እነዚህን ሀሳቦች እንደው በወፍ በረር ለማነሳሳት ጥረቶችን ነው የምናደርገው። ትናንትና በመከላከል ዞኑ ላይ ልብ ብላችሁ ተመልክታችሁት ከሆነ እንግዲህ በአርሰናል ቡድን ውስጥ ወሳኝ የሚባለው የተከላካይ መስመር ላይ የነበረው ጥምረት እንግዲህ የጋብሪኤል ማጋልሽ እና የዊሊያን ሳሊባን ጥምረት ያልተመለከትንበት የጨዋታ እንቅስቃሴ ነበር። እንደ ቡድን አርሰናል በጨዋታው ላይ እንግዲህ አስደናቂ ነበር አደለ? በጨዋታው ላይ ጎሎች የተቆጠሩበትን መንገድ ስትመለከቱ በጣም የሚያስደንቅ የሚያስደንቅ የጨዋታ እንቅስቃሴን የተመለከትንበት ነበር። ነገር ግን እንደው በትናንትናው የጨዋታ እንቅስቃሴ አንድ አስገራሚ ጉዳይ ተመልክተናል። የሮቤርቶ ኔቶን ጉዳይና የ35 ዓመቱ ግብ ጠባቂ በ35 ዓመት ከ194 ቀን እንግዲህ በአውሮፓ ቻምፒየንስ ሊግ በመሰለፍ ለአርሰናል የመጀመሪያው እንግዲህ ጨዋታውንም ማድረግ የቻለበት አጋጣሚ አለ። በ110 ዓመታት ታሪክ ውስጥ እንግዲህ በአርሰናል ቤት ውስጥ ይሄ በ35 ዓመት ከ194 ቀን የጨዋታ እንቅስቃሴዎችን በማድረግ ተቀዳሚው ተጫዋች መሆን የቻለበት አጋጣሚ ነበር። ያው ትናንትና በሱ ስህተት እንግዲህ ከዳንጁማ ጎል ማስቆጠር ቢችልም እንኳን እንደ team ስትመለከቱት እንደው ትናንትና አርሰናል በጨዋታው ላይ ያሳየው እንቅስቃሴ አስገራሚ ነበር። በፍጹም ቅጣት ምት ጆርጂኒዮ ወደ አቻነት መድፈኞቹን መመለስ የቻለበት፣ ከዛም በኋላ እጅግ እጅግ አስደናቂዋን ጎል ደግሞ ኢታን ንዋኔሪ ያስቆጠረበትን አጋጣሚ ተመልክተናል። የኢታን ንዋኔሪ እንቅስቃሴ ትናንትና በብዙ መልኩ አስደናቂ ነበር አይደል? ውድ አድማጮች፣ ሌላኛውን ጥቁር አልማዝ ቡካዮ ሳካን የሚመስል እንቅስቃሴ ተጫዋቹ ሲያስመለክተን ነበር። ከኳስ ጋር ያለው ቁርኝት በጣም ደስ ይላል። ከዛ ውጭ እንደዚሁም ደግሞ ኳስና መረብን ያገናኘበትን መንገድ እግር ኳስን ለሚወድ ሰው በጣም አስደሳች የሚባል እንቅስቃሴን ያስመለከተበትና አስደሳች የሚባል ጎልን ማስቆጠር የቻለበትም አጋጣሚ ነበር። እንግዲህ ከአርሰናል በቻምፒየንስ ሊጉ ያው ጠንካራ የሚባል ተፎካካሪ ሆኖ 16ቱን በቀጥታም ተቀላቅሏል። ከነ ሊቨርፑል፣ ባርሴሎና እንደዚሁም ደግሞ ኢንተር ሚላን፣ አትሌቲኮ ማድሪድ፣ ባየር ሌቨርኩሰን፣ ሊል እና አስቶን ቪላ ጋር በመሆን በቀጥታ እንግዲህ መድፈኞቹ አርሰናል 16ቱን መቀላቀል የቻሉ ቡድኖችም ሆነዋል። በዚህም እንግዲህ በርካታ የመድፈኞቹ ደጋፊዎችም ከወዲሁ እፎይታ የተሰማቸው ነው የሚገኘው። በነገራችን ላይ 16 ውስጥ ከተቀላቀሉት 8 ከ1 እስከ 8 ይዘው ማለት ነው 16ቱን ከተቀላቀሉት ቡድኖች ይልቅ ከዘጠነኛ ደረጃ በታች አጠናቀው የጥሎ ማለፍ ጨዋታዎችን የሚጠብቁ ቡድኖች እጅግ እጅግ በጣም ፈታኝ የሚባሉ ጨዋታዎችም ይጠብቋቸዋል። በዚህም እንግዲህ የአርሰናል እግር ኳስ ክለብ ምናልባትም በቀጣይ ቀለል ያሉ እንደ fixture ኦች የሚገጥሟቸዋል ተብሎ ከሚጠበቁት መካከል አንደኛው ነው። ምናልባት በቀጣይ እንግዲህ ከ13ኛ እስከ 20ኛ ደረጃ ይዘው ያጠናቀቁ ቡድኖች አሉ። ይሄ ማለት 13ና 14ኛ ደረጃን ይዘው ያጠናቀቁት ኤሲ ሚላንና ፒኤስቪ አይንድሆቨን፣ 19ኛ 20 ያጠናቀቁት ፌኖርድና ፔዢ እንግዲህ የአርሰናል የጥሎ ማለፍ ተጋጣሚ እንደሚሆኑም ይታወቃል። ከነዚህ መካከል እንግዲህ ቀለል ያለ የጨዋታ መርሃ ግብር ምናልባት መድፈኞቹ ሊገጥማቸውም ይችላል። በእርግጥ ኤሲ ሚላንም እንደዚሁም ጁቬንቱስም የጣሊያን ክለቦች እንደመሆናቸው መጠን ካቴና የሚባል አይነት አጨዋወትን ወይም ደግሞ one way trafficking በመከላከል ዞን የታጠረ የጨዋታ እንቅስቃሴን ያደርጋሉ። ጁቬንቱስ ያው እንደምታውቁት በዚህ የውድድር ዓመት በጣሊያን ሴሪያ ባለፈው እንግዲህ በናፖሊ እስከተሸነፈበት ጊዜ ድረስ አልተሸነፈም ነበር አይደል? 12 ጨዋታዎችን በአቻ ውጤት ያጠናቀበት አጋጣሚ እንደነበር ይታወቃል። ሌላው ኤሲ ሚላን ነው። ኤሲ ሚላን በጨዋታ እንቅስቃሴ እንግዲህ ትላንትና በዳይናሞ ዛግሬብ ተሸንፎ ነው ይህንን ጨዋታ ያከናወነው። በእርግጥ በጨዋታው ላይ እንግዲህ የኑስ ሙሳህን በሁለት ቢጫ ካርድ አጥተው ነው በዳይናሞ ዛግሬብ ሽንፈትን ያስተናገዱት። ከፒኤስቪ እና ከፌኖርድ ሁለቱ የኔዘርላንድ ክለቦች ወይም ደግሞ እንግዲህ ከጣሊያኖቹ ክለቦች ጋር የመደልደሉ ጉዳይ የአርሰናል እግር ኳስ ክለብ የሚቀር እየመሰለ አይደለም የሚገኘው። ያም ሆነ እንግዲህ መድፈኞቹ አርሰናል በቀጣይም round of 16 እንግዲህ በአሸናፊነት አጠናቀው ወደ ስምንቱም ይገባሉ ተብሎ በሰፊው ይጠበቃል። ከዚህ ጋር በተገናኘ ኦውን ሃርግሬቨንስ አንድ አስተያየትን ሰጥቶ ነበር። እናም አርሰናል የአውሮፓ ቻምፒየንስ ሊግን ለማሳካት ከባለፈው የውድድር ዓመት በተሻለ መልኩ ዘንድሮ ዝግጁ ናቸው። የ team spirit ኣቸውን ለተመለከተ ሰው እንደዚሁም እያንዳንዱ እንቅስቃሴያቸውን ልብ ብሎ ለተመለከተ እንግዲህ የእግር ኳስ ወዳድ ሰው የአርሰናል እግር ኳስ ክለብ ዓላማውና እቅዱ ምን እንደሆነ በደንብ መረዳት ይቻላል የሚል ሀሳብንም የሰጠበት ጉዳይ አለ። እንግዲህ ከአርሰናል በቀጣይ በቻምፒየንስ ሊጉ ጠንካራ የሚባሉ የጨዋታ መርሃ ግብሮችም ይጠብቁታል። እስካሁን ከተደረጉ ጨዋታዎችም በተሻለ መልኩ እንግዲህ ፈታኝ የሚባሉ መርሃ ግብሮች በቀጣይ ነው የሚኖሩት። ለማንኛውም ትላንትና እንግዲህ ለአርሰናል የአሸናፊነቷን ጎል አስቆጣሪ የነበረው ኢታን ንዋኔሪ ከጨዋታው መጠናቀቅ በኋላ አስተያየቱን ሰጥቷል። የመጀመሪያ የቻምፒየንስ ሊግ ጨዋታ እንግዲህ ቋሚ ሆኜ ጀምሬያለሁ። ይህንም እንግዲህ አስደናቂ ነበር። ለእኔም ጎል በማስቆጠሬ ደግሞ ልዩና እንደዚሁም ደግሞ መቼም የማልረሳው ቀን እንዲሆንም አድርጎታል የሚል ሀሳብንም ሰጥቷል። እንደዚሁም ደግሞ በተለይም ኳስ ጋር እንግዲህ ያለው ቁርኝት እጅግ በጣም አስገራሚ ነው። ጨዋታ ኮከብም ተብሎ ተመርጧል። ከዛ ማለፍ ሲል space ኦችን የሚፈጥርበት መንገድ ጥቁሩ አልማዝ ቡካዮ ሳካ በአርሰናል ቤት ሲያደርጋቸው የነበሩትን ትንሹን ነገር እንግዲህ ከዚህኛው ተጫዋች ከኢታን ንዋኔሪ እየተመለከትን ነው የምንገኘው። በትናንትናውም ጨዋታ ያስመለከተን እንደው ከዚህ የጨዋታ ሂደት ጋር አንጻር ስትመለከቱት እንደው የአርሰናል እግር ኳስ ክለብ አሁንም ቢሆን የአካዳሚ ፍሬዎቹ ወይም ደግሞ ከዋክብቶቹ አስደናቂ የሚባል እንቅስቃሴ እንደሚያሳዩ ነው በትናንትናው የጨዋታ እንቅስቃሴ የተመለከትናቸው። እንግዲህ ከሞላ ጎደልም እነዚህንም ይመስላሉ። በቀጥታ ደግሞ ወደ ሌሎች ጉዳዮቻችን እስኪ ልውሰዳችሁ። የአርሰናል እግር ኳስ ክለብ በተከላካዩ ጋብሪኤል ማጋሌሽ ኮንትራት ጉዳይ ንግግሮችንም እያደረጉ ይገኛሉ። ከተጫዋቹ ተወካዮች ጋር አሁንም ድርድሮችን እያደረጉ ነው የሚገኘው። ጋብሪኤል ማጋሌሽ እንግዲህ በአርቴታ ስር እጅግ የሚባል ተወዳጅ ከሚባሉ ተጫዋቾች መካከል አንደኛው ነው። በትልቅ ደረጃ እንግዲህ በአርሰናል ቤት እየተጫወተ ይቀጥላል ተብሎ እምነት የተጣለበት ተጫዋችም እንደሆነ ይታወቃል። ይህን ተጫዋች እንግዲህ ከአርሰናል በክለባቸውም ቆይታ እንዲያደርግላቸውም ይፈልጋሉ። ከዛም አለፍ ሲል እንደዚሁ የአርሰናል እግር ኳስ ክለብ የመከላከል ዞን ዋና መሪ ተደርጎም ይወሰዳል። Like እንደ leader ነው የሚታየው ተጫዋቹ። በየ zonal ኡ ተጫዋቾች እንግዲህ ቡድናቸውን ለማጠናከር የተሻለ የሚባሉ እንቅስቃሴዎችን የሚያደርጉ ተጫዋቾች በተለይ የበላይነትን የሚወስዱበት አጋጣሚ አለና ጋብሪኤል ማጋሌሽ በአርሰናል እግር ኳስ ክለብ የመከላከል ዞን ውስጥ እንግዲህ የማይተካ ሚናን እየተጫወቱ ከሚገኙ ተጫዋቾች መካከል አንደኛው ነው። የተጫዋች እንግዲህ የ27 ዓመቱ ብራዚላዊ እሱን ለማስፈረም ፓሪሰን ጀርመን ብሎም ሪያል ማድሪድ ፈላጊ ክለብ እንደሆኑም ይታወቃሉ። በዚህም እንግዲህ የአርሰናል እግር ኳስ ክለብ ተጫዋቹን በቡድን ስብስባቸው ለማቆየት በማሰብ ኮንትራት ሊሰጡትም ዝግጁ ናቸው። አሁን ኮንትራቱ June 30 2027 ላይ የሚጠናቀቅ ኮንትራት ነው ያለው። ተጫዋቹ እንግዲህ ከሊል ወደ ኤምሬትስ 2020 ላይ ማለት ነው በ26 ሚሊዮን ፓውንድ ነበር መዳረሻውን ያደረገው። አሁን ላይ በአርሰናል ቤት የሚያቆየውን የረዥም ጊዜ ኮንትራት እንዲፈርምም ጥያቄ እንደቀረበለትም ነው መረጃዎችም እያመላከቱ የሚገኘው። ይህንንም ኮንትራት እንግዲህ ጋብሪኤል ማጋሌሽ የሚፈርም ከሆነ ከ2027 እንግዲህ እስከ 2030 እና 2031 የሚያቆይ ኮንትራትም ይቀርብለታል ተብሎ ቢጠበቀ ይገኛል። ለ27 ዓመቱ እንግዲህ የመሀል ተከላካይ ይህ ኮንትራት በብዙ መልኩ ሲያንስበት እንጂ ሲበዛበት እንዳልሆነ በደንብ እያሳየ የሚገኝ ተጫዋች ነው። በውድድር ዓመቱ ላይ የሚያሳያቸው እያንዳንዱ እንቅስቃሴዎችም አስደናቂ ብሎ አስገራሚ እየሆኑ ነው የሚገኘው። ሌላው እንግዲህ ወደ ኦሊ ዋትኪንስ እና ወደ አርሰናል ጉዳይ እስኪ እንምጣ። በሰሞኑ ቀን እንግዲህ የአርሰናል ከፍተኛ አመራሮች በተለይ ትናንትና በደንብ ሲያስጮሁት የነበረው መረጃ ምንድን ነው? ኦሊ ዋትኪንስን ወደ ቡድን ስብስባቸው ለመቀላቀል ይፋዊ የዝውውር ዋጋ ያውም ደግሞ 60 ሚሊዮን ፓውንድን ለአስቶን ቪላ አቅርበዋል የሚል ሀሳብም ነበር። ፋብሪዚዮ ሮማኖ እንግዲህ ኦሊ ዋትኪንስን ለማስፈረም አርሰናል 60 ሚሊዮን ፓውንድ ማቅረቡንም ይፋ አድርጎ ነገር ግን ይሄ የአርሰናል የዝውውር እንቅስቃሴ ውድቅ እንደተደረገና አስቶን ቪላ ኦሊ ዋትኪንስን መሸጥ እንደማይፈልግ ወዲያውኑ ነበረ ይፋ የሚያደረገው። አርሰናል እንግዲህ ለኦሊ ዋትኪንስ ያቀረበው የዝውውር እንቅስቃሴ ውድቅ ለመደረግ አጠቃላይ የፈጀበት 7 ደቂቃዎች ብቻ ነው። ውድ አድማጮች፣ ይህ ማለት እንግዲህ አስቶን ቪላ ተጫዋቹን መሸጥ አይፈልጉም። የአርሰናል እግር ኳስ ክለብ የበላይ አመራሮችም አሁንም ቢሆን game ኦችን ለመጫወት ያቀዱ ነው የሚመስለው በደጋፊዎች ላይ። ምክንያት ከተባለ ኦሊ ዋትኪንስን ለማስፈረም እንግዲህ በሽርፍራፊ ሰከንድ ጥያቄ አቅርበን ነበር፣ ውድቅ ተደረገብን፣ የምንችላትን ያክል ሞክረናል፣ ነገር ግን ያ ነገር አልተሳካም ብሎ ለማስተባበል ያሰቡ ይመስላሉ እንጂ ምናልባት በምሳሌያዊ አባባል ምን ይባላል መሰላችሁ? ከልብ ካዘኑ እምባ አይገድም ነው አይደለም የሚባለው። ኦሊ ዋትኪንስ በዚህ ሰዓት ላይ አስቶን ቪላዎች የማይሸጡት የማይነካ ተጫዋቻቸው እንደሆነ እየታወቀ ኦሊ ዋትኪንስን ለማስፈረም ጥያቄ ማቅረቡ ብዙ ትርጉም የለሽ ነው። የ60 ሚሊዮን ፓውንድ ከቀረበ ለቤንጃሚን ሼሽኮ ይህንን ገንዘብ አቅርቦ መደራደር በእርግጥ የተሻለ የሚባል አይነት እንቅስቃሴን እንዲያደርጉ፣ እንደዚሁም ደግሞ የእውነት አርሰናል 60 ሚሊዮን ፓውንድን መክፈል የሚፈልግ ከሆነ ኦሊ ዋትኪንስ ውድቅ ቢደረግባቸውም እንኳን አሁንም ቢሆን እንግዲህ ቪክተር ዮኬሬሽን ማስፈረም የሚችሉበት ገንዘብ እንደሆነ ይታወቃል። ሌሎች እጅግ በጣም ትልልቅ ስም ያላቸው አጥቂዎች ከዚህ የተጋነነ ብዙ እንግዲህ ከ70 ሚሊዮን ፓውንድ በላይ የማይጠየቅባቸው አጥቂዎች አሉ። እነ ቤንጃሚን ሼሽኮ፣ እነ ቪክተር ዮኬሬሽን የመሳሰሉ ተጫዋቾችም በስብስባቸው ውስጥ ለመቀላቀል ሊሰሩ ይገባል የሚሉ ሀሳቦች ተነስተዋል። የአርሰናል እግር ኳስ ክለብ ከፍተኛ አመራሮች ግን ኦሊ ዋትኪንስን ለማስፈረም እንግዲህ ንግግሮችን ከአስቶን ቪላ ጋር አድርገው በአስቶን ቪላ ያቀረቡ 60 ሚሊዮን ፓውንድም ውድቅ ተደርጎባቸዋል። አስቶን ቪላ በተለይ ይህንን የዝውውር እንቅስቃሴ ውድቅ ለማድረግ የተገደደበት ዋነኛ ምክንያት ምንድን ነው ከተባለ ዦዋን ዱራንን ወደ አልናሳር ሸኝተዋል። ስለዚህ ሁለት የፊት ለፊት አጥቂዎቻቸውን በአንድ የዝውውር መስኮት ኡናይ ኤምሪ ማጣት አይፈልጉም። ያ ደግሞ በቻምፒየንስ ሊጉ እንግዲህ እንደሚሳተፉም ይታወቃል። ወይም ደግሞ ወደ 16ቱ መቀላቀላቸው እንዳረጋገጡ ይታወቃል። ታዲያ እንግዲህ አርሰናል ከዋትኪንስ ጋር የግል ስምምነት ችግር አይሆንብኝም ብሎ ከአስቶን ቪላ ጋር ድርድሮችን ቢያደርግም እንኳን ኦሊ ዋትኪንስን ለመሸጥ ግን አስቶን ቪላ ምንም አይነት ፍላጎትም የላቸውም የሚል ሀሳብ ተነስቷል። ሳሚ ሞክቤልም እንደዚሁ የአርሰናል ሰዎች በዋንጫ ፉክክር ውስጥ ቆይታዎችን ለማድረግ ኦሊ ዋትኪንስ ከሊቨርፑል ጋር አንገት ለአንገት ለመተናነቅ እንግዲህ ከትልቁ ቁልፍ መሳሪያችን ነው ብለው ያስባሉ። ነገር ግን ይህንን ለማድረግ አሁንም ቢሆን ጊዜያቶች እየረፈዱ ይገኛሉ። አስቶን ቪላም ዡዋን ዱራንን ለተቃራኒ ወይም ወደ ሳውዲ አረቢያ ሸኝቶ አልናሳር ስለሰጠ፣ በተቃራኒው እንግዲህ ኦሊ ዋትኪንስን ለአርሰናል መስጠትም አይፈልግም ተብሏል። በተለይ እንግዲህ የቀድሞ የአርሰናል አሰልጣኝ የነበሩት ኡናይ ኤምሪ የሚያሰለጥኑት አስቶን ቪላ ቲሙን እንግዲህ ለማጠናከር በዝውውር ገበያው ላይ ምናልባት ዦን ዱራንን ከሸኙ በኋላ ዦ ፌሊክስን ወደ ቡድን ስብስባቸው መቀላቀልም አበክረው እየሰሩ ይገኛሉ ቢባልም እንኳን በቡድናዊ መዋቅር ደረጃ ግን ሁለት የፊት ለፊት አጥቂዎቻቸውንም ለተቃራኒ ቡድኖች አሳልፈው ይሰጣሉ ተብሎም አይጠበቅም። የአርሰናል እግር ኳስ ክለብ ግን ምናልባት አሁንም ቢሆን አንድ መሸወጃ ቀመራቸውን ልንገራቸው ውድ አድማጮች፣ አሁን ከባየር ሙኒክ ጋር እንደሚለያይ ይፋ የተደረገ አንድ ማቲያስ ቴል የተባለ ወጣት ተጫዋችም አለ እና ማቲያስ ቴል ወደ አርሰናል ቢመጣ የማጥቃት ችግራቸውን ይቀርፋል? Never። የማጥቃት እንቅስቃሴውን መቅረፍ የሚችል ተጫዋች አይደለም። ነገር ግን አንድ ትልቅ ስም ያለው ወይም ደግሞ በፕሪሚየር ሊጉም ኦሊ ዋትኪንስን ለምሳሌ ማግኘት ቢቻል፣ ካልሆነ ደግሞ ሌሎችም አጥቂዎችን እነ ቪክተር ዮከሬሽን ማግኘት የሚቻል ከሆነ ለእነዚህ ተጫዋቾች እንግዲህ ጥሩ ተፎካካሪ ወይም ደግሞ ጥሩ ተጠባባቂ ተጫዋች መሆን የሚችለው ማቲያስ ቴል ነው። ከዛ ውጭ እንግዲህ ማቲያስ ቴልን እንደ መፍትሄ መመልከት ለእኔ ውድቀት ተደርጎ ነው መወሰድ ያለበት። ማቲያስ ቴል በባየር ሙኒክ ቤት እንደማይቆይ እንግዲህ የባየር ሙኒኩ sporting director ማክስ ኤብሬል አስተያየቱንም ሰጥቷል። እንግዲህ ማክስ ኤብሬል በሰጠው ሀሳብ ምንድን ነው ያለው? ማቲያስ ቴል መውጣት እንደሚፈልግም አስረግጦ ነግሮናል። ስለዚህ እኛም አማራጮችን እየተመለከትን ነው፣ ምን ማድረግ እንዳለብን በቀጣይ እንወሰናለን የሚል ሀሳብንም ሰጥተዋል። በቀጣይ እንግዲህ የተጫዋቹ መዳረሻ አርሰናል፣ ማንቸስተር ዩናይትድ፣ ቶተንሃም ስፐርስ ሊሆን የሚችልበትም አጋጣሚ አለ። ተጫዋቹን ለማስፈረም አርሰናል ፈላጊ ክለብም ሆኗል። በእርግጥ ተጫዋቹን የማግኘት እድሉ ምን ያክል ነው ከተባለ 100% ተጫዋቹን ማግኘት የሚችልበት እድሉ አሁንም ቢሆን እጁ ላይ ነው ያለው። ነገር ግን እንደው የዩናይ ኤምሬው ቡድን ላይ የሚገኘው ኦሊ ዋትኪንስን ከክለቡ እንዲወጣ ለማድረግ የሄዱበትን ርቀት ነበር እያነሳው የነበረው። ስለዚህ እንደ plan B ካልሆነ በስተቀር የማቲያስ ቴል ዝውውር የኡናይ ኤምሬው ቡድን አጥቂ እንግዲህ ኦሊ ዋትኪንስን ማግኘት ቢችሉ በጣም አስደናቂ ነው። ግን ውድ አድማጮች፣ ይህንን የማግኘት እድላቸው ለእኔ በ percent ነው አስቀምጠው ብትሉ ከ5 ከ10% እጅግ እጅግ በጣም ብዙ ነው ካልኩኝ 5 እና 10% ነው። ከዛ ውጭ ተጫዋቹን የማግኘት እድላቸው እጅግ በጣም የወረደና ዜሮ ነው። ምክንያቱም ኡናይ ኤመሪ ትላንት ከቻምፒየንስ ሊግ ጨዋታ መጠናቀቅ በኋላ ኦሊ ዋትኪንስ እንዲወጣ አልፈልግም፣ እሱ እንግዲህ ከአስደናቂ አጥቂያችን ነው። ከሌላ ቡድኖች እንግዲህ የገንዘብ ጥያቄ መቅረቡ ጥሩ ነው፣ ነገር ግን የመሸጥ እቅድ የለንም። ዋትኪንስ ለእኛ የማይነካ አጥቂያችን ነው የሚል ሀሳብን ሰጥተዋል። እንደዚሁም ደግሞ ዱራን የሚለቅ ከሆነ ለእኛ በጣም ጥሩ ነው፣ ምክንያቱም ጥሩ ገንዘብም ይከፍሉናል። በዚህ 2 ዓመት ውስጥ እንግዲህ ተጫዋቾችን አሳድገን እየሸጥን ጥሩ ገንዘብም እየቀረበልን ነው የሚገኘው የሚል ሀሳብንም እንደዚሁም ገልጿል ኡናይ ኤመሪ። በዚህም እንግዲህ በእርግጥ አርሰናል ዦዋን ዱራንንም ኦሊ ዋትኪንስንም የሚፈልግበት አጋጣሚ እንደነበር ይታወቃል። ነገር ግን ዦዋን ዱራን ወደ አልናሳር አምርቷል። በርካታ የአርሰናል ደጋፊዎችም በዚህ ደስተኛ ናቸው። እንግዲህ ዦዋን ዱራን እንቅስቃሴ ያን ያክል ማራኪ የሚባል ተጫዋች አይደለም፣ ለአርሰናል እግር ኳስ ክለብ የሚመጥን ተጫዋችም አይደለም የሚል ሀሳቦችን በተለያዩ social media ዎች ላይ ሲያንሸራሽሩ ነበር። እዚሁ ዩቲዩብ ቻናላችንንም ላይ በለጠፍነው ልጥፍ እንግዲህ ብዙሃኖችም እየተነጋገሩበት ነበር። በአርሰናል እግር ኳስ ክለብ እንግዲህ በተመራጭነት ደግሞ ሌሎች አጥቂዎችም እንደዚሁም በቡድን ስብስብ ውስጥ ለመቀላቀል እንግዲህ አበክሮ እየሰራ ይገኛል። ያው ትላንትና ሚኬል አርቴታ ከጨዋታው መጠናቀቅ በኋላ በቀረበላቸውም ጥያቄ ምን ብሏል መሰላቸው? እንደ መንደርደሪያ እንደሆነን ቡድናችንን ማጠናከር የሚችሉ ተጫዋቾችን በሙሉ ወደ ቡድናችን ለመቀላቀል አሁንም በዝውውር መስኮቱ ላይ ዝግጁ ሆነን እየጠበቀን እንገኛለን የሚል ሀሳብንም ሰጥተው ነበርና ሶስት ተጫዋቾች አሁን በአጥቂ መስመር ላይ እንግዲህ ከአርሰናል እንዲያስፈርምም ቀርቦላቸዋል። እነዚህም እንግዲህ የፊዮረንቲናው አጥቂ ሞይስ ኬን፣ ይህ አጥቂ እንግዲህ ከዚህ በፊት በጁቬንቱስ ቤት እናውቀዋለን። ነገር ግን አንዳንድ ጊዜ በትልልቅ ክለቦችም ልዩነቶችን መፍጠር የማይችሉ የትንንሽ ክለብ ተጫዋቾች ብለን የምንጠራቸው አይነት ተጫዋቾች አሉ አይደል? እንደዛ አይነት ተጫዋች ነው ሞይስ ኬን። ይህንን ተጫዋች ከፊዮረንቲና እንዲያስፈርመው ለአርሰናል ቀርቦለታል። እንደዚሁም ደግሞ ማቴዎ ሪቴጌ የአታላንታው አጥቂ፣ እኔ በአማራጭነት ምናልባትም እንደው ማን የተሻለ አጥቂ ነው ብትሉኝ ማቴዎ ሪቴጌ ከአታላንታ። ይሄ አጥቂ ምናልባት ደመነፍሱ የአጥቂ ደመነፍስ ያለው ተጫዋች ነው። ግን ደግሞ በፕሪሚየር ሊጉ ያንን ተክለሰውነት ይዞ የበላይነትን መውሰድ ይችላል ወይ ካላችሁኝ ጥያቄ ምልክት ውስጥ የምናቆየው ጉዳይ ነው። ለማንኛውም እንግዲህ የአታላንታውን ማቴዎ ሪቴጌን በዝውውር ኢላማቸው ውስጥ አስገብተውታል። እንደዚሁም ደግሞ ኡጋልዴ የተሰኘውን የስፓርታ ሞስኮ የአጥቂ መስመር ተሰላፊ ተጫዋችም በተመሳሳይ መልኩ የአርሰናል እግር ኳስ ክለብ የዝውውር ኢላማ ውስጥም የሚገኝም ተጫዋች ነው። በዚህም እንግዲህ የአርሰናል እግር ኳስ ክለብ ምናልባት በቀጣይ በዝውውር መስኮቱ ላይ እንግዲህ ክለቡን ለማጠናከር ይጓዝባቸዋል በተባሉት ርቀቶችም ሁሉ ምናልባት እነዚህን ተጫዋቾች ወደ ቡድን ስብስቡ ለመቀላቀል አበክሮ እንደሚሰራ የተጠበቀ ነው የሚገኘው። በዝውውር መስኮቱ የመጨረሻ ቀን ላይ እንግዲህ ምናልባት surprise ኦች ይኖራሉ። Surprise ኡ እንግዲህ በጥሩ መልኩ surprise ያደርገናል፣ ለዚህ ነው እንደጠበቅ ነው ብለን ወይስ ደግሞ በመጥፎ ጎኑ surprise ያደርገናል የሚለው ጉዳይ የሚጠበቅ ነው። ያው ከዚህ በፊት ታስታውሱ ከሆነ በአርሰናል ቤት surprise አለ ተብሎ እንግዲህ ራሂም ሻኪሪ ስተርሊንግ ነበር ወደ አርሰናልም እንዲመጣ የተደረገው። ከዛ ውጭ እንግዲህ የነ ክሮንኬ ቤተሰብ እጃቸው ኪሳቸው ውስጥ ለመግባት እየተቸገረ ነው የሚገኘው። ምናልባት እንግዲህ የአርሰናል ደጋፊዎችም በርከት ያሉ ተቃውሞዎችን ይሄ የዝውውር መስኮት ከተጠናቀቀ በኋላ ያሰማሉ ተብሎም ይጠበቃል። እንደ ምክንያትነት የሚነሳው ደግሞ ክለቡ እየተጠናከረ አይደለም የሚገኘው። ምናልባት አንድ ወጣት አማካኝ ወደ ቡድን ስብስባቸው ሊቀላቀሉ የሚችሉበት አጋጣሚ አለ። ሴቭሪ ኖፓይን የተሰኘው ተጫዋች እንግዲህ ይሄ ተጫዋች ወደ ኖርዌይ ሊግ ነው የሚጫወተው። ሮሰንበርግ ለተሰኘ እግር ኳስ ክለብ ነው ጨዋታዎችን የሚያደርገው። የአርሰናል ታዳጊ እንግዲህ ቡድንን እንዲቀላቀል ወይም ደግሞ በዋና ቡድን ተጽዕኖዎችን እንዲያሳድርም እንደዚሁም ከአርሰናል አመራሮች ጋር ንግግሮችን አድርጓል። ኤምሬትስ መጥቶ የልምምድ ሜዳዎችንም ጭምር የጎበኘበትም አጋጣሚ አለ። ታዲያ ይሄ ተጫዋች እንግዲህ የናይፓንን ውሳኔ የአርሰናል እግር ኳስ ክለብ አሁንም ቢሆን እየጠበቀ ነው የሚገኘው። በዋነኛነት ተጫዋቹ የመጫወቻ ዋስትና የሚሰጠውን ክለብ ይፈልጋል። ማንቸስተር ዩናይትድ እንደዚሁም ደግሞ አርሰናል፣ ከዛም አለፍ ሲል ደግሞ የስፔኑ ክለብ ዢሮና የተጫዋቹ ፈላጊ እንደሆነ ይታወቃል። በዚህ ምክንያት እንግዲህ ተጫዋቹን ለማስፈረም በሚደረጉ እያንዳንዱ እንቅስቃሴዎች አርሰናል እግር ኳስ ክለብ በመጨረሻዎቹ ሽርፍራፊ ሰከንዶች ላይ እንግዲህ ጥሩ የሚባሉ ውሳኔዎችን ምናልባት ወስነውን በዝውውሩ ላይ እንግዲህ የመድፈኞቹ ደጋፊዎችን በደስታ ያስፈነድቃሉ ወይስ ደግሞ እንደለመዱት የክሮንኬ ቤተሰቦች የዝውውር መስኮቱ ሊዘጋ ጥቂት ቀናቶች እንደቀሩት ይታወቃል። በዚህ የዝውውር መስኮት አሁንም ቢሆን የመድፈኞቹ ደጋፊዎችን አንገት ያስደፋሉ የሚጠበቅ ጉዳይ ነው። አሁን ላይ እንግዲህ የዝውውር መስኮቱ ሊጠናቀቅ የ4 ቀናት እድሜ ብቻ ነው የቀረው። በዚህ የዝውውር መስኮት ውስጥ አርሰናል ምን ያደርጋል? እንግዲህ ሀሳቦቻችሁ እንድታካፍሉን በአክብሮት የምንጋብዛችሁ ነው የሚሆነው። ሚኬል አርቴታ ባለው squad ከሊቨርፑል ጋር ተፎካክሮስ እንደዚሁ የፕሪሚየር ሊጉን ዋንጫ ከበርካታ ዓመታት በኋላ ወደ ኤምሬትስ ማምጣት ይችላሉ በሚለው ጉዳይ ሀሳቦቻችሁን እንድታጋሩን ነው በአክብሮት የምንጋብዛችሁ። ወደ የተከበራችሁ የኢትዮ አርሰናል የዩቲዩብ ቻናላችን ቤተሰቦች አብራችሁን ቆይታ ላደረጋችሁ፣ ከኛ ጋር ሀሳብ አስተያየቶቻችሁን እየሰጣችሁ ለነበራችሁ ከልብ ከልብ እናመሰግናለን። አጠር ያለች እንግዲህ አርሰናላዊ ጉዳዮቻችን ባደመጣችሁት መልኩ አጠናቀቅን። ለቻናላችን አዲስ ከሆናችሁ እንደወትሮ subscribe ማድረጋችሁ እንዳትዘነጉ፣ ይህንን ቪዲዮ ለወዳጅና ዘመዶቻችሁ like ና share እያደረጋችሁ ተደራሽ ታደርጉን ዘንድ በአክብሮትም የምንጋብዛችሁ ነው የሚሆነው። ለዛሬ የነበረን መሰናዶ እንዲህ ባለ መልኩ ተጠናቀቀ። መልካም ጊዜ።